በጣም አሪፍ ጊዜ ነበር። አመሰግናለሁ።
ምንም አለ።
ይሄኔ አብረን አናድርም ስላልኩ ቅር ብሎሃል እንዴ?
አብረን አምሽተን አብረን እናድራለን ተባብለን አይደል እንዴ ወጣነው? ጭራሽ አንቺ እኮ በጊዜ ልሂድ እያልሽ።
ወንድሜ ከክፍለ ሀገር እኮ ስለመጣ ነው። ይቅርታ። እሺ።
እሺ።
ሁለተኛ አይደገምም። የእውነት ይቅርታ።
እሺ አልኩሽ አይደል እንዴ?
እሺ አትቆጣ። በቃ ቻው።
Hello፣ ና እባክህ አንተ መኪና እንውሰድ። ልጅቷ ምንም የምትበላ አይነት አይደለች። የሆነች ገገማ ነገር ነች። ወራጅ አለ አባ፣ ወራጅ አለ። አንተ አትሰማኝም እንዴ?
አዎ አንተ ምን አሰብኩ? እኛ እነግርሃለን የምትወርድበት።
ወራጅ አለ። አልሰማኝም እንዴ? ወራጅ አለ፣ ያዝልኝ።
አባ አትጩ፣ አልሰማኝም እንዴ? እኛ እነግርሃለን። ምን አሰብኩ እንጂ ቸኮልክ።
ወራጅ አለ፣ ያዝልኝ እባክህ።
ሲደርስ ይነገራል ተባልክ እኮ።
አሃ።
ትወዳታለህ?
ማንን?
ልዩን።
አረ እናንተን ካስደሰታችሁ አይኗን አለ።
ትንቦቅቦቅ ቦቅቧቃ። የምጠይቅን ብቻ መልስልኝ። ትወዳታለህ አትወዳትም?
አረ እኔ መረዳት እናት አለችኝ። እባካችሁ እሷን ልጥሩበት። እኔ ሁለተኛ የማንም አጠገብ አልደርስም።
My wife ባለቤት ነች።
አዎ።
አየህ፣ እኔም እዚህ ያመጣሁህ የማትወዳትን ሴት ህይወቷ ልታበላሽ ስትጥር አይቼ ነው። አንድ ወንድም ደግሞ ከእህቱ ጀርባ የመቆም የወንድምነት ግዴታ አለበት። ለዛሬ ግን ለሚስትና ለልጅ ስል ተዋለሁ። ይህን ነገር ሳደርግ ግን እህቴ አጠገብ አለመድረስን በማመን ነው።
እዮብ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። እናትና አባቴን በቅርቡ ነው በመኪና አደጋ ያጣሁት። ከቤተሰባችን እኔ ሶስተኛ ልጅ ነኝ። አንድ ታላቅ እህትና አንድ የምወዳት ታናሽ እህት አሉኝ። ታላቅ አግብታ ከቤት ወጥታለች። አሁን ያለሁትኝ ከምወዳት ትንሿ እህቴ ጋር ነው። የምኖረው በቤተሰብ ድጋፍ ነበር። ከነሱ አልፎ በኋላ የአባቴ ወንድም አጎቴ እየረዳን ነው የምንኖረው። የምኖረው በቤተሰብ ድጋፍ ነበር። ከእነሱ እልፈት በኋላ የአባቴ ወንድም አጎቴ እየረዳን ነው የምንኖረው። ጥሩ ነጥብ አምጥቼ ወደ ዩኒቨርሲቲ ገብቼ ትምህርቴን መከታተል ጀመርኩ። 2 ዓመት ያህል ከፍተኛ ውጤት አምጥቼ የሁሉም ተማሪ አይን እኔ ላይ አረፈ። በቃ ከ class ም ተባረርኩ። ህይወቴም ተመሰቃቀለ። አንድ ቀን ፍቅሬን ሳልገልጽላት ትምህርቱ አለቀ። እሷም ተመርቃ ወዴት እንደሄደች እንኳን ሳላውቅ ከአይኔ ጠፋች። አጎቴ የፈለገ ቢበሳጭብኝም የአባቴ አደራ ስላለበት አይጨክንብኝም። በቃ አጎቴ ጋር አጎቴ እስቲ ልንቀሳቀስ። እሰይ ደግሞ አንቺ ማነሽ?
የሰው በር አንኳኩቶ ደግሞ አንቺ ማነሽ ማለት አለ እንዴ? አንተ ራስህ ማነህ?
ወይ ጉድ! እሺ ለማንኛውም እኔ ኢዮብ እባላለሁ።
ከተማ ውስጥ እኮ ብዙ ኢዮብ አለ። ሌላ መገለጫ የለህም?
ምን ነው አንቺ አስባባ ለቤቱ አዲስ ነሽ?
ቤተኛ መሆንን እየነገርከኝ ነው። መገለጫ ማለት ይሄ ነው እንዴ?
ወይ ጉድ! እሺ አሁን አጎቴ አለ የለም?
ጋሽ አምባው ነው።
ወይ አጎቴ፣ ወይ አጎቴ! አንቺን ደግሞ በሌላ ስም ተዋወቀሽ። እሺ አዎ ጋሽ አምባው አሉ የሉ?
ያጎቱ ቤት ከሆነማ ግባ እንጂ።
የኔ እናትን የፈለግኩትኝ አጎቴን እንጂ ቤቱን አይደለም። ትጠሪልኛለሽ አትጠሪልኝም?
እሺ መጣሁ።
በይ ሂጂ ጥሪልኝ። ምን ትመስላለች?
እንዴት ዛሬ መጣ ደግሞ? ምን ፈልጎ ይሆን? አጅሬ ና ግባ። ና ድንበርህ ላይ ቁም። መቼም ግባ ብትባል አትገባም። እንዴት ዛሬ መጣ?
ፈልጌ ነው የመጣሁት።
ማን? እኔን?
አዎ።
ኧረ ተው እንዴ፣ እኔንማ አትፈልገኝም። የምትፈልገው ነገር ካለ አስብና አስታውሰህ ንገረኝ።
አጎቴ በቃ ብር ፈልጌ ነው የመጣሁት።
አዎ።
ኧረ አጎቴ ምን ያስቅሃል
እንዴ? ምን ነካ እዮባ? እንዴ እንዴት አልስቅ? ይሄ አላሳቀኝ ምን ያስቀኛል እንዴ? ምን ማለት ነው?
አዎ።
አያጠቅ አይ ግርማ ሞገስ፣ አንተ እኮ እውነቴን ነው። እንዴት አለ ደፋር እኮ ነህ። ደግሞ የጥያቄህ ግርማ ሞገሱ ፈልጌ ብር ፈልጌ።
አዎ።
ኧረ ድገመው ድገመው።
እሺ ቆይ አጎቴ እንዴ እና ምን ልበል?
ኧረ ድገመው ድገመው። ስማ ይህንን የመሰለ ቁመና ይዘህ ግን እስከ መቼ ነው ወጣት ተጧሪ ሆነ የምትኖረው?
አጎቴ
ለነገሩ አንተ አይደለም የተበላሸው ቆይቷል። ምን ያህል ብር ነው የምፈልገው?
2000 ብር እፈልጋለሁ።
2000? እሺ ና ግባ ነው።
አረ አጎቴ እኔ እዚህ ቤት እንደማልገባ እየነገርኩ ግባ አትበለኝ።
እሺ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ እናቴ፣ ተጸጽቻለሁ ማለት አልነበረብኝም። ግን እንዲያው እንዲህ የኔ የባህል ሐኪምነት እንዲህ ካንገፈገፈ ይሄ የምትወስደው 2000 ብር እንዴት አያንገፈግፍም? ይኸውልህ ቢገባህ ይህን ሙያ ለመማር በሱዳን በረሃ ውስጥ ስንት መከራዬን አይቼ በካርቱም ከተማ በስንቱ አረብ ቤት ማነው ሱዳን ቤት አሽከርነት ተቀጥሬ ይህ አልበቃ ብሎኝ ሙያዬን ለማሳደግ ስል በናይጄሪያ ጫካዎች ስንት ለፍቼ ያገኘሁት ትልቅ ሙያና ይኸውልህ ወገኔን የማገለግልበት ነው።
አጎቴ አሁን ይህንን ለ130ኛ ጊዜ እየነገርከኝ ነው።
ለ131ኛ ጊዜ በሚቀጥለው ስመጣ እነግርሃለሁ። ይሄ ይገርምሃል እንዴ? ይሄ ሊገርምህ አይገባም። ይኸውልህ ቢገባህ ግን ይሄንን ሙያ አጎቴ ብለህ ከእኔ ስር ስር እያልክ ትቀበለኝና ለወደፊት ለትውልድ ታስተላልፍ ነበር።
ማ እኮ እኔ?
አዎ አንተ።
አዎ።
ጥሩ። አንተ ብሩን የፈለግከው አይደል?
አዎ።
ጥሩ ላምጣልህ።
አምጣልኝ።
ወይ ታሪክ!
እሺ እሺ አድርጊና።
ሳሚዬ ግን ለምን ያህል ጊዜ ነው የምትቆየው?
አላውቅም። ለአንድ ለሁለት ወር ያክል። ምን ነው
እንዴ? አልበዛም?
እናንተ ደግሞ ትቀልዳላችሁ እንዴ?
እውነት በዝቷል። እንዴት እንደምትናፍቀን አታውቅም?
ያንተ ስራ
ለእናንተ አይደለ እንዴ? እንደዚህማ ይባላል። ቀብኝ
እንዴ ሚጣ ተነስተሻል?
እና ተኝቼ እንድቀር ፈለግ?
እኔ አልወጣኝም አላልኩም።
እኔ የምልህ ሰሞኑን ግን በጣም ግራ እያጋባኸኝ ነው ያለው ታውቀዋል?
እንዴት?
ሌሊት እንዲሁ ስለፈልፍ ነው የምታድረው። አጯጯህና አለፋለፍ የሆነ የፖለቲካ ፓርቲ ክርክር ውስጥ ያለን የምትመስለው።
እንዴ?
አልጨረስኩም። ሌሊት እንዲሁ የተነሳ የምትሄድበትን አላውቅም። ቤተ ክርስቲያን ነው እንኳን እንዳለ አንድ ቀን እንኳን ጸበል ይዘህልኝ መጣ አታውቅም። እስቲ ምንድን ነው የተፈጠረው ንገረኝ።
ጨረሽ?
አዎ ጨረስኩ።
ምንም አልሆንኩም።
ነው? እሺ በቃ።
ለዚህ ለረጅም ጥያቄሽ በቃል ማስረዳት ይከብደኛል። ባይሆን በኋላ ምላሼን በጽሁፍ ይዤልሽ እቀርባለሁ።
እኔ በማጣራበት መንገድ አጣራለሁ።
እሺ።
እኔ የምልሽ ምንም አዲስ ነገር የለም?
ምንም የለም። ይሄን የዚህን ያህል ጨክኖ ስልክ አላነሳ ይለኛል ብዬ አስቤ አላውቅም ነበር።
የኔ የምልሽ ምንም ምክንያት የለውም?
በፍጹም። ምናልባት ያኔ የመጨረሻ ምሽት ላይ አብሬው ባለማደሬ ሳይከፋ ይቀራል መሰለኝ።
እንዴ ይሄማ በፍጹም አይሆንም። እንኳን ቀረብሽ።
ከዚህ የተለየ ሌላ ምንም ምክንያት አይታየኝም።
ይገርማል በጣም።
በይ ቻው ሲስቱ፣ ልሂድ።
Bye።
ይሄ ከሲ ልጅ ለራሱ ግራ ተጋብቶ እኔንም ግራ አጋባኝ። እንዴ ከዛሬ ነገ ይሻላል ይለወጣል ብዬ ባስብም ጭራሽ የኋሊት ጉዞ ጀመረ። አሁንም አሳስበው ያለ አንዳች ምክንያት እንዲህ አይሆንም። አዎ እንዴ ነጋ ጠባ ገንዘብ አምጣ ነው፣ ገንዘብ አምጣ ነው። ገንዘቡን ምን እያደረገ እንደሚጨርሰውም አላውቅም። እንዴ ስራ እንደው ጥልት አድርጓል። ባይሆን የገንዘብ ጥማትን እንኳን ለመወጣት ይሆናል ይሄ ሙያ ከስር ከስር የሆነና ተማር ብለውም አሻፈረኝ አለ። በጣም የሚጨንቅ ነገር እኮ ነው። እንደው መዓዛ መቼም አንቺ ነሽ የልብ ጓደኛው የቅርብ ጓደኛው አይደለም? በጨዋታ መሀልም እንደው አልፎ አልፎም ቢሆን የሆነ ችግር መቼም እንዳለ ሳያጫውትሽ አይቀርም። እስቲ እንደው ንገሪኝና ሁለታችን መፍትሄ እንፈልግለት።
እውነት ነው ጋሺ፣ እኔም በዚህ ጉዳይ ግራ ገብቶኛል።
መቼም የሆነ ነገር አውርቶሽ ይሆናል እንጂ በጤናውም አይደለም።
ኧረ ጋሽ አምባው እንደዛ እንኳን አይደለም።
እስቲ ካልሆነ ምንድን ነው ንገሪኛ።
እኔም እኮ ግራ ገብቶኛል። እርስዎም እንደዚህ ካስጨነቁት በቃ በጋራ መፍትሄ እናገኝለታለን።
ጎሽ፣ እሱን እኮ ነው የምልሽ። መቼም የሁለታችንም ነው እሱ ጓደኝነቱ በአንቺ ጋር ቢሆንም እኔም ጋር ስጋ ነን። መቼም የወለደ አይጥልም። ስለዚህ ሁለታችንም ተመካክረን መፍትሄ መፈለግ አለብን።
በቃ እንደዛ ይሻላል።
ጎሽ፣ አዎ በርችልኝ። እንደው አደራሽ መዓዛ፣ አደራሽ።
ችግር የለውም ጋሽዬ፣ በቃ ይመቾት።
እሺ እሺ።
ሀሎ ሲስቱ፣ ይኸው ዛሬም እንደተለመደው ሱቄ በር ላይ ስደርስ ጽጌረዳ አበባ ተቀምጦ አገኘሁ።
እንዴ ምንም መልእክት የለውም?
አዎ ምንም መልእክት የለውም፣ አበባ ብቻ። በቃ በእርግጠኝነት ሄኒ ይሆናል።
ሄኒ?
አዎ ከሱ ውጭ ሌላ ማንም ሊሆን አይችልም።
ግን ሲስቱ ብትጠነቀቂ ይሻልሻል።
ለምኑ?
እኔ እንጃ እንዲሁ አላውቅም፣ ግን ተጠንቀቂ።
በይ በቃ አንቺ ደግሞ ሁሌ ስጋት ብቻ። በይ ቻው።
ምን አይነት ጉድ እንደገጠመኝ አላውቅም እኮ። አሁንም እየወሰደ ገንዘቡን የእሷን ቡቲክ ይሞላል ማለት ነው።
ይሄው ነው ጋሺ።
እሷ ታውቃለች?
ምኑን?
ልቧን እንጂ ጨርቋን ፈልጎ አለመሄዱ።
ኧረ አታውቅም።
ምን?
አዎ ፍቅሬን ልገልጽላት ስሄድ እሷን ሳያት ውሃ ሆናለሁ፣ መናገር አቃተኝ ነው የሚለኝ።
ውሃ ይብላው መድኃኔዓለም ውሃ ያስበላው። እዚህ መጥቶ ግን የኔን ገንዘብ ዘርፎ ሲሄድ ምንም አይፈራም። ወይኔ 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 አምባቸው፣ ወይኔ አምባው፣ ወይኔ አምባው፣ ወይኔ አምባው። አሁን አንድ ነገር ማድረግ አለብን።
ምን?
ይኸውልሽ፣ አንደኛው ከአሁን በኋላ ከእኔ ቤሳቤስቲን 5 ሳንቲም ያገኝም። ሳንቲም ከፈለገ እዚሁ ከኔ ጋር ደፋ ቀና ማለት አለበት። ሁለተኛው በአንተ በኩል የሚፈጽም ማለት በአንቺ በኩል የሚፈጽም ይሆናል።
በእኔ በኩል ምን?
ይኸውልሽ የገንዘብና የጨርቅ ቅይሩ መቆም አለበት። ስለዚህ እሷ ጋር ሄደሽ
እኔ እሷ ጋር ሄጄ ምን አረላሽ ጋሺ እንዴ?
እንደውም ተዩ ተዩ፣ እኔ ራሴ እነግረዋለሁ። አዎ በዚህ አላስጨንቅሽም። እኔ ራሴ እነግረዋለሁ።
ይሻላል።
እንዴ
ሰላም፣ እንዴት አደርሽ?
አለሁልህ። ደህና እንዴት ነህ?
አለሁ። ደህና።
ልብሶቹን ጓደኞች ወደዱልህ?
አዎ በጣም በጣም ወደዋቸው። በቃ በጣም ወደዷቸው በጣም።
አይ ይሁን። ምነው በጠዋት በሰላም?
እንትን ነው፣ ትላንት የወሰድኩትን ፓካውት በቃ እንደው አንዱ ጓደኛዬ ወዶት እንደው ያን ፓካውት ካላመጣልኝ ካላመጣልኝ ሲለኝ እንደው ወደ ሱቁ ጎራ ካልክ ይዘልኝ ብትመጣ ሲለኝ ለሱ ልገዛለት መጥቼ ነው። ፓካውት አለ አይደል?
አይ ጥሩ። ግን size ኡስ?
እንትን ነው size እንደኔ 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 ነው፣ እንደዚህ ነው።
ከሆነሽ
ጭራሽ የልብሶች መብዛት ሲገርመኝ የፓካውት ጋጋታ። ሱቅ የመክፈት ሀሳብ አለ?
በቅርቡ። አዎ።
ነው።
እሺ፣ ምን አዲስ ነገር አለ?
ምንም የለም።
እኔ ግን ያንተ ጉዳይ እያስጨነቀኝ ነው።
እንዴት?
እስከ መቼ ድረስ ትሰቃያለህ? ንገራትና ተገላገል።
ወይ መንገር።
እስከ መቼ ድረስ የማትፈልገውን እቃ ትሰበስባለህ? አጎትስ ቢሆን ገንዘብ ከየት ያመጣሉ? እዘንላቸው እንጂ።
አረ አረ መዓዛ፣ አረ በእናትሽ መዓዛ፣ በእናትሽ እንዴ በቃ ተይኝ።
ይሄ እኮ የሁል ጊዜ መልስ ነው። እኔ ግን እንደ ጓደኛ መጨቅጨቄን አላቆምም።
በጣም ጥሩ። አንቺ መጨቅጨቅሽን አታቆሚም፣ እኔ ደግሞ እሺ በቃ ርዕስ እንቀይር። እንዴ ምን አለብሽ አንቺ? አንተ ብዬ አልጠራሽ ወይ አንቺ ብዬ አልጠራሽ። ሁለት አንቺ እኮ ፍቅር እኮ ስለማይገባሽ፣ ፍቅር ቢገባሽ ኖሮማ ይኸውልሽ ጠዋት የሆንኩትን ልንገርሽ። ጠዋት አናግራታለሁ ብዬ እንዲህ ብዬ ሄድኩልሽ። ልክ ሳያት እንዲህ አልልም። ኧረ ተይኝ እናቴ፣ ፍቅር ከባድ ነው።
ነው?
አዎ ነው።
ይመችሽ። እሺ
ይመችሽ። አንቺም ኧረ አንቺም ይመችሽ። ሰላም፣ እንዴት ሰላም። ፓካውት ፈልጌ ፓካውት እሱን አለ እሱን ፓካውት አዎ፣ ነጩንም አሪፍ ይሁን። አዎ ቆንጆ ነው፣ ያምራል። ጂንስ ሱሪ አለሽ? ጂንስ 36 ቁጥር፣ 36 ቁጥር ይሁን። አዎ ያ ቆንጆ ነው፣ ያምራል፣ ያምራል በጣም። አዎ አሪፍ ቆንጆ። በአንቺ ምርጫ አሪፍ። እኔ አይ አልወድም፣ ሸራ ጫማ አልወድም፣ አልወድም። በአንቺ አንቺ ምረጭልኝ።
Hello ጋሺ፣ ይኸው ወደ እሷ ጋር እየሄድኩ ነው። እንደውም ደረስኩ። በቃ ጋሺ እደውላለሁ። እሺ እሺ።
ምን ላሳይሽ?
መዓዛ እባላለሁ፣ የኢዮብ ጓደኛ ነኝ።
እሺ ጥሩ። ወይ
ሰማኸው አይደል አጎቴ? በቃ ፓካዎችን፣ ሱሪ፣ ጽጌረዳ አበባ እንደዚህ ሲለፈልፍ ነው የሚውለው።
እንዴት አለ እንዴት አለ! ምን አይነት ጉድ ውስጥ ነው የገባው?
እኔ በጣም ጨንቆኛል። እስኪ የሆነ ነገር አድርግ።
የለም የለም፣ አንቺ አትጨነቂ። እኔ ነኝ የማውቀው ምን እንደማደርግ።
አመሰግናለሁ በጣም።
አይገርምም? እኔ የሁሉ ነገር አላውቅም ነበር። በቃ እሺ ያልሽኝን አደርጋለሁ።
ይመችሽ በቃ።
ምንም አይደል። ይሄ የአንቺ ብቻ ሳይሆን የኔም ኃላፊነት ነው። ዮቤ፣ ያለህበትን ሁኔታ በተወሰነ መንገድ ማዛ ነግራኛለች። አውቃለሁ ስሜትን ለመግለጽ እንደምትቸገር፣ ግን ደግሞ ግድ ነው። አየህ ኢዮቤ፣ አንተ ረዥም ጊዜ በዝምታ መያዝህ ነው ለአንተም ሆነ አጠገብህ ላሉ ሰዎች ችግር የሆንክ።
ያውቃለሁ። አጎቴንም ሆነ ታናሽቴን እያስጨነኳቸው እንደሆነ። አየሽ ልዩ፣ በቃ እኔና አንቺ ከዩኒቨርሲቲ ጀምሮ
አውቃለሁ። ከዩኒቨርሲቲ ጀምሮ እኔና አንተ አንድ ክፍል ነበር። አንተም ጎበዝና ሰቃይ ተማሪ ነበርክ። ከዛ ግን እንዴት እንደሆነና በምን እንደሆነ ሳላቅ ትምህርትን አቁመህ ጠፋ።
አይገርምም? ባንቺ የተነሳ።
ምን? በእኔ የተነሳ?
አዎ።
እንዴት?
ብቻ አንቺ አታውቂም እንጂ እኔ ከዩኒቨርሲቲ ጀምሮ በጣም ነው የምወድሽ።
ምን?
አዎ። አንድ ቀን ሶሺዮሎጂ teacher ኣችን በምን ምክንያት እንደሆነ አላውቅም ሲያመናጭቅሽ አይቼ በቃ ከዛሬ በኋላ እንደዚህ ስታናግራት ማየት አልፈልግም አልኩትኝ እና ከዛ የማን ውርጋጥ ሲለኝ እዛው ላይ መንጋጋውን አወለኩትኝና ከትምህርት ቤት ተባረርኩኝ።
እና እንዴ?
አዎ፣ በቃ በየጊዜው ትምህርት ቤት በር ላይ የመጣው አንቺ ስትገቢና ስትወጪ ያይሽ ነበር። ከዛ ፍቅሬ መግለጽ አቃተኝ። ተመረቃችሁ፣ ትምህርት ቤትም ተዘጋ። አንቺንም ለረጅም ጊዜ አይቼሽ አላቅም።
የሚገርም ነው።
የምሰራበት አካባቢ ሳልፍ አየሁሽ እና ከዛ በቃ አክስትሽ ሱቅ ውስጥ በኃላፊነት እንደምትሰሪ አወኩኝ። ከዛ በቃ በየጊዜው እየመጣሁ አንቺን አይሻለሁኝ፣ እየመጣሁ ሁሌ አይሻለሁ። በምክንያት እቃ ምናምን ገዛሽ ነበር። አየሽ፣ በቃ ከዛ ጊዜ ጀምሮ ሴት ልጅ ማፍቀር አልቻልኩም። አንቺ ብቻ ነሽ የኔ ልዩ። በቃ ልዩ አንቺ ነሽ። በቃ ይሄ ነው። በጣም የሚገርመው እኮ ጠዋት ጠዋት ሱቅሽን ከመክፈትሽ በፊት ጽጌረዳ አበባ የማስቀምጠው እኔ ነበርኩ።
እንዴ?
የእውነቴ እኔ ነኝ እኮ፣ የእውነቴ ነው።
የፈጣሪ አለ።
ምን ነው ችግር አለ?
አይ ምንም፣ ማለቴ ያልከው ነገር በሙሉ ልክ ነው፣ ግን በቃ
በቃ ምን?
ማለቴ አንተ ጥሩ ሰው ነህ፣ ግን በትዳር አብሬ ልኖር የሚገባ ሰው በትንሹም ቢሆን ፍቅር ሊኖረኝ ይገባል አይደል?
ልዩ እኮ እኔ እኮ አፈቅርሻለሁ
እኮ ያንተማ። አዎ፣ ግን አየህ እኔ አንተን እንደ ወንድም እንጂ በሌላ ጉዳይ ስሜት ስለሌለኝ ነው። ይህን ስል ከባድ እንደሆነ አውቃለሁ፣ ግን አውቃለሁ ምን ያህል እንደሚጎዳ። ግን ደግሞ እውነቱን ማወቅ አለብህ። እውነቱን ስታውቅ ቢያንስ ይሆንም አይሆንም እያልክ ራስህን አትጎዳ። ለዛ ነው ጎትጉቼ እንድናወራ እውነቱን እንድታውቅ የፈለግኩት። ግን በፍጹም ከዩኒቨርሲቲ በእኔ የተነሳ መባረርንና ጧት ጧት አንተ አበባ እንደምታመጣልኝ አላውቅም ነበር።
እሺ አሁን መሄድ ይችላሉ?
አየህ ኢዮቤ፣ ያ ማለት ግን የኔና ያንተ ጓደኝነት በእህትነት አይቀጥልም ማለት አይደለም።
ወይ
እሱን እስከ ዛሬ ጧት ጧት እየመጣ አበባ ሲያስቀምጥልኝ ነበር።
ማን? ኢዮብ እንደው ብቻ።
አይገርምሽም? አዎ።
በጣም ነው የሚገርመው።
በጣም።
ወይ ጉድ! አንዳንድ ሰው ግን በጣም ብርቱ ነው አይደል?
እንዴት?
ከዩኒቨርሲቲ ጀምሮ ያለውን የመሰለ ማቅ ነው።
እሱስ እውነት ነው።
ግን
በይ በይ፣ የተለመደ ቧልትሽ እንዳትጀምሪ።
ስሚኝማ፣ ከነገ በኋላ ጽጌረዳ አበባ የለሽማ። ተገላገልኩ።
እሺ ምን አላልሽ?
እኔ ላንተ በዚህ ደረጃ ስሜት የለኝም አለችውና እርፍ።
ወይኔ አምባቸው፣ ወይኔ አምባቸው፣ ወይኔ አምባቸው፣ ወይኔ አምባቸው፣ ወይኔ አምባቸው። ጭራሽ እብደቱ ወደ ሁለተኛ ደረጃ ከፍ አደረገችለት በእኛ ሆነ እንጂ ምን መሆኑ ነው?
መሆኑ ነው።
ሆነ ሆነ እኮ አለቀ። ለነገሩ ጥፋቱ የእሱም የእሷም አይደለም።
እንዴት?
ገና ዩኒቨርሲቲ ሲገባ ቀድሞ በማዕረግ ተመራቂ መሆኑን የሚያውቁ ሰዎች ያደረጉበት መድኃኒት ነው። አዎ ዩኒቨርሲቲንም ኮሌጁንም ጥሎ ብር ብሎ የወጣው በምን ሆነ? በዚሁ አይደለም እንዴ? የላጨ ሊቅም አልበላት አሉ።
ኧረ ላሽ ጋሼ፣ ማለቴ ምን ይሻላል?
እንግዲህ የሚሻለውማ ይኸውልሽ፣ ዝም ብለሽ አዳምጪኝ። ምን መሰለሽ?
ምንድነው ትምህርት የለሽም?
እየጠበቅኩ ነው።
ለምን?
ጠዋት እነግርሻለሁ ያልከኝን ነገር እንድነግረኝ ነው።
ሚጣ፣ ምንም የተፈጠረ ነገር የለም። ማታ ስላስጨነቅሽኝ ነው።
ነው?
አዎ።
በማጣራበት መንገድ አጣራዋለሁ።
አጣሪ በፈለግሽው መንገድ፣ ምንም የምታገኘው ነገር የለም። እሺ አሁን ቁርስ እንስራ።
አልበላም።
አትቀልጂ።
አጎቴ ጋር መሄድ እፈልጋለሁ።
እንዴ ለምን?
ምን አገባ?
እንዴ እኔስ ብቻዬን ነው።
አንተ ማነህ እንዴ? እየቀለድኩ አይደለም። እንደውም አጎቴ ጋር መሄድ እፈልጋለሁ። ለ3 ቀን እረፍት አለኝ፣ እሱ ጋር እሄዳለሁ።
እንዴ ምን ማለት ነው ብቻዬን?
እና እዚህ ቤት ሰው አለ?
እሺ ቀለድሽ?
እየቀለድኩ ከመሰለ ጥሩ ቻው።
ምን አሰብክ?
ምንም።
ምን ማለት ነው ምንም?
ምን ማለት ነው ምንም ማለት? አረ መዓዛ አንቺ፣ አረ ተይ ተይ መዓዛ፣ አንቺ እንኳን ውጋት አትሁኝብኝ። ተይ በቃ በገባት ሰዓት ይገባታል። በራሷ ጊዜ ግባት።
ይገርምሃል፣ አትለወጥም።
ምን ማለት እንዴ?
በቃ ለአንተ የፍቅር ስሜት የለኝም አለች አይደል? በቃ መተው ነው እንዴ።
መተው ወይ መተው መተው እንዲቀላል ነው አይደል? መተው ቀላል ነው።
ስማኝ እዩ፣ እኔ የሚታየኝን አንድ ነገር ልጠይቅህ።
እሺ ጠይቂኝ።
አሁን ከሷ ውጪ ሌላ ሴት አይታየኝም። የፈጀውን ጊዜ ይፍጅ፣ እሷን ጠብቃታለሁ የምትለኝ?
አዎ እንዴ አዎ። እኔ ከእሷ ውጪ ማንንም ሴት ማየት አልፈልግም። አዎ አልፈልግም አላይ።
እሺ እሷን የምታገኝበት አማራጭ ቢቀርብልህ ትቀበላታለህ?
እንዴ ምን አይነት ጥያቄ ነው መዓዛ? እንዴ አዎ እቀበላታለሁ።
ይኸውልህ ረጋ ብለህ ካዳመጥከኝ እንደ ጓደኛ ከሰማኸኝ ላግዝህ ዝግጁ ነኝ።
እንዴ ይሄ ጥሩ፣ ይሄማ ጥሩ እኮ ነው። እሺ ምን? እሺ ምን?
ይኸውልህ እሷ ላንተ ጥሩ አመለካከት አላት አይደል?
አዎ ማለት በፍቅር ከማሰብ ውጪ አዎ አላት።
ታዲያ ይህን ጥሩ አመለካከት ወደ ፍቅር መቀየር ይቻላል።
አየሽ፣ ይሄ ጥሩ ነው። በምን አይነት መልኩ?
ይህን የሚሰሩ ጥበበኞች አሉ። ማለቴ በጥበብ።
ምን?
አታፍጥ። እንደውም ልንገር፣ ይህንን የሚሰሩ አንደኛ በአገሩ የሚታወቁ ዋና ጥበበኛ አጎት ናቸው።
መዓዛ እንዴ
ተረጋግተህ አዳምጠኝ እንጂ ሁሌ ጨዋ የሆነ ትችላለህ። አንዳንዴም አዳማጭ መሆን አለብህ።
ይኸውልሽ፣
ዝም በል በቃ ዝም በል። አጉል ድርቀት አያዋጣህም። ድሮም በእጅ የያዙት ወርቅ አሉ ተረቱ።
መዓዛ ተይው።
ይኸውልህ አጎትህ ትልቅ የባህል ሐኪም መሆናቸውን ሁሉም ያውቃል። ግን ጎን ለጎን ትልቅ ጥበብ አላቸው። የምትፈልገውን የምታገኝ፣ ያሰብከውን የሚሳካልህ፣ የምታወራው የሚወደድ የሚሆን።
እና
አየህ፣ እኛ አበሾች ሁሌም ደካሞች ነን። ጥበብን ሁሉ መጥፎ ነገር መገለጫና ርካሽ አድርገን ነው የምናየው።
እንዴ
አጎት ይህንን ለመማር የተለያዩ ጎረቤት ሀገራት ረጅም ጊዜ ፈጅቶባቸው ነው የተማሩት። እኛ ግን እንደዚህ እንንቀዋለን።
በቃ ጨረሽ መዓዛ? እኔ ትቼሽ ልሄድ ነው። እሺ እንዴ
አይገርምህ? ከዚህ
ጨረሽ መዓዛ? እኔ ትቼሽ ልሄድ ነው። እሺ እንዴ
አይገርምህ? ከዚህ በኋላ በዚህ ጉዳይ ላይ አላዋራህም።
እና
እንደውም እኔ ራሴ ትቼ እሄዳለሁ።
አታ አቺ
ስለመጣሽ በጣም አመሰግናለሁ።
እሺ፣ ለምን ፈለግሽኝ?
ምነው ተናድሻል እንዴ?
ምንም፣ የቤተሰብ ጉዳይ ነው። ያው የመጣሁትም አንቺ ሆንሽብኝ ነው።
ማዜ በጣም ጨንቆኛል የኢዮቤ ነገር።
ይገባኛል ሚጣዬ።
እሺ ማዜ፣ እኔ ምን ላድርግ?
ምንድን ነው?
ምንድን ነው? ከቀን ወደ ቀን ጸባዩ የተቀየረ ነው የመጣው። ምን እንደተፈጠረ እንኳን አላውቅም።
ሚጣዬ ጭንቀትሽ ይገባኛል፣ ግን አንቺ ይሄን ያህል የሚያሳስብ ነገር አይደለም። አንቺ ብቻ ትኩረት ማድረግ ያለብሽ ትምህርትሽ ላይ ነው። እኔ እወጣዋለሁ።
ትምህርትሽ ላይ? ትምህርቴ ላይ እንዴት ትኩረት ላድርግ? ትምህርቴ እንዴት ተረጋግቼ ልማር? ማዝዬ እኔ ይህን ሁሉ አውቃለሁ፣ ግን ምን ላድርግ? እኔ ትምህርቴን ተረጋግቼ እንድማር ቢያንስ ጉዳዩን ንገሩኝ።
ይሄ ሚጣ
የተፈጠረና የሆነውን ከዛም ተረጋግቼ መማር እችላለሁ። አውቃለሁ ምናልባት እኔ ምንም መፈየድ ላልችል እችላለሁ። ቢያንስ ግን ጉዳዩን እኔ ባውቀው ተረጋግቼ መማር እችላለሁ።
እኔ የምልሽ አበባ ምንም መፍትሄ እንደማያመጣ ነገርሽው?
ከአበባ ጋር የተቀመጠ የፍቅር መግለጫ አለ።
ሱቅ ይመጣል እንዴ?
በሱ ቤት ያላየሁት መሰለው እንጂ አንድ ጥግ corner ስር ሆኖ ሲያየኝ ነበር። እባክሽ።
ምን?
የእውነት?
ይህ ነገር እኮ አደገኛ ሊሆን ይችላል።
እንዴት?
አንዳንድ ሰው ሲያፈቅር እኮ የአውሬነት ጸባይ ሊኖረው ይችላል።
ኦ አረ እንደዚህማ አይሆንም።
ከነገ በኋላ አብሬሽ ነው የምሄደው።
የት?
ሱቅ።
አረ አትቀልጂ።
የምሬ ነው።
አረ
እሱ ደግሞ ግዴታዬ ነው።
አትቀልጂ።
እሺ ምን ልታደርጊ ነው?
ታዩ እሱን ለእኔ ቃል ገብተሽልኝ የለ እኔ የማደርገውን አደርጋለሁ።
እሺ ለነገሩ አንቺን ማን ይችልሻል?
ይሄ የዘውትር ገጠመኝ ነው።
እና ሁሌ እንዲቀጥል ያልሽው?
ታዲያ ምን ይደረጋል?
ይገርማል። ምን ሆንሽ?
ፍርዬ መጣልሽ።
ማን?
ያው የተለመደ ቦታውን ያዘልሽ።
እባክሽን አሳይኝ።
ቆይ ተረጋጊ እስቲ ተረጋጊ። እሱም እኮ ወደኛ እንደሚያይ ማወቅ አለብሽ።
Hello ጋሼ።
አሎ ማዛ፣ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ያው ጊዜ ይፈጃል፣ ትንሽ መጠበቅ ነው።
አረ እጠብቃለሁ፣ እጠብቃለሁ።
እሺ ጋሽዬ።
አደራሽን። እሺ፣ እሺ፣ አደራ። ቻው።
ልዩ።
አቤት።
መጣሁ ካርድ ገዝቼ።
እሺ።
ወይ ወንድም።
አቤት።
የልጅት ነኝ።
ወይኔ እሺ፣ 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 ደስ ሲል። እሺ፣ እሺ።
ሁሉንም ነገር ነግራኛለች።
እሰይ። እሺ።
አይሆንም ማለች አይደል? ለምንድን ነው ሰላሟ የምትነሳት?
እንዴ እኔ መቼ ነው የእሷን ሰላም የነሳሁትኝ? እኔ መቼ ሰላሟን ነሳሁ? ኧረ እኔ ያለ ሰላሟን አልነሳኋትም።
እዚህ መጥቶ ተደብቆ ማየት ከዚህ በላይ ሰላም መንሳት አለ
እንዴ? እኔ ኧረ የልዩ ተይ፣ የልዩ ተይ። እኔ እኮ በጣም እኮ ነው የማፈቅራት። ስለማፈቅራት እኮ ነው።
እንዴ? ኧረ ተፋታት። ትጀመር አንተ እሷን አትመጥናት። ለምን ቢጤን አትፈልግ
እንዴ?
ማለት ኧረ እንዴ እንዴ ለምን እንዴት? ኧረ ተይ እንዴ!
ስትታይም ስታወራ ምንም አታምርም። እንደውም ምንም የሚስብ ነገር የለህም። ልዩ ስራ ስላላት ነው በስርዓት ያወራች።
ግን እኮ እንዴ ግን እኮ እንዴ!
አረ ድርቅ አትበል። ቢገባ የነገርኩህ የእሷን ስሜት ነው። የግድ ልዩ አለች ማለት አለብኝ? እደግመዋለሁ፣ አትመጥንህም። ደግሞ እዚህ የምትቆምበትን ሰዓት ማለት ነው የልብስ display ላይ ብትቆም የተሻለ ክፍያ ታገኛለህ። እዚህ መቆም ትርፉ ድካም ብቻ ነው። እሺ?
እንዴ ግን እኮ እንዴ አንቺ ልዩ አይደለሽም እኮ አይደል እንዴ? ምን እንዴ?
እንዴ ልጅ አሟል እንዴ?
የልዩ ትንሽ አይደል አንቺ? እሺ።
ጤነኛ አይደለህም እንዴ?
የልዩ ትንሽ ግን እሺ፣ አይ እሺ፣ እሺ እወዳ እሺ፣ አይ እሺ፣ የልዩ እሺ።
ይሄ ልጅ አሟል መሰለኝ።
ሰላም።
አቤት።
ልዩ ትኖራለች?
አዎ አለች። ግን ለምን ፈልገሽ ነው?
ለግል ጉዳይ ፈልጌ ነበር።
እሺ አለች።
ወይማ ለምን ነበር የፈለግሽ?
ስለ ኢዮብ ጉዳይ ላወራሽ ነበር።
ኢዮብ?
አዎ ኢዮብ ወንድሜ ነው።
ታዲያ እኔ ጋር የመጣሽ ስለሱ ምን ልትነግሪኝ ነው?
ወንድሜን በጣም ነው የምወደው። እዚህ የመጣ ሐውልት ከመሆኑ በፊት ሰው የሚሰማ ሰው ነበር። አሁን ግን ፍጹም ጸባዩ ተቀይሯል።
ታዲያ እኔ ጋር የመጣሽ?
አስጨርሽኝ። ይህን ጉዳዩን ሳጣራ በአንቺ ምክንያት ነው።
ሊሆን እኮ ይችላል፣ ግን ሰው ከመሬት ተነስቶ የዚህን ያህል መሆን አግባብ አይደለም።
እኔ እኮ ግራ ስለገባኝ ነው።
እሺ አትጨነቂ፣ በቃ እኔ እና እሱ ተነጋግረን ፈተነዋል።
ፈተነዋል? ታዲያ ለምን አልተረጋጋም?
ይኸውልሽማ የእንደዚህ አይነት ነገር ሊያጋጥም እኮ ይችላል፣ ግን እንደምንም ተረጋግቶ እንደ ሌሎች በህይወት አምኖ ተቀብሎ የራሱን ህይወት ነው መኖር ያለበት። እኔም በተመለከተው የማይሆን ነገር ነው።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው?
ይኸውልህ ኢዮቤ፣ እኔ ባለፈው ዕለት እንደሄድኩት መቅረት እችል ነበር። ነገር ግን አንተ ስለሆንክብኝ ነው የተመለስኩት። ስለዚህ ይኸውልህ ባለፈው ዕለት በተነጋገርነው ጉዳይ ለአንዴና ለመጨረሻ ጊዜ ጠይቃለሁ።
ምንድን ነው?
ስለ አጎትህ ነዋ።
ቆይሽ መዓዛ፣ አጎቴ ምን እንደሚሰራ ግን ታውቂዋለሽ?
አዎ አውቃለሁ።
አደራ አደራ አደራ፣ ይሄ የባህል ሐኪም ነው የባህል ሕክምና ነው ምናምን እንዳትይ።
አይደለም፣ አንተም ታውቀዋለህ፣ እኔም አውቀዋለሁ። ጎን ለጎን የሚሰሩ ትልቅ ጥበበኞች ናቸው። ጥበብ ይሰራሉ።
ኦ ኮ እና ምንድን ነው?
አዎ ሌላ አማራጭ አለህ? እሺ።
ኧረ መዓዛ፣ ወይ ወይ እንትን ልትይ ነው ይሄ በሄድክበት ትሰማለህ፣ በሄድክበት ሁሉ ሞገስ ታገኛለህ ምናምን ምናምን ልትይኝ እንዳይሆን ብቻ።
አዎ።
እንደውም አንድ ነገር ልንገርሽ መዓዛ፣ በቃ ከፈለግሽ አንቺም መቅረት ትቻለሽ። ጥንቅር በይ። እኔ እንደውም ትቼዋለሁ።
ነው ጥሩ።
ቆይ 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 መዓዛ፣ ቆይ እኔ ደርሼ ነው የተመለስኩት። ግን ቆይ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። ከአጎቴ ጋር አብራችሁ ነው የምትሰሩት ወይንስ ኮሚሽን አለሽ? ወይ መዓዛ ሳትነግሪኝ የቀረሽው ነገር አለ መሰለኝ። አጎቴ ጋር ሰርተሻል እንዴ?
ኧረ በእናትህ እኔ እንደዚህ አይነት ነገር አይመቸኝም። ይሄንንም ደግሞ አንተ ታውቃለህ። እኔ ይኸውልህ የአንተ ነገር ስላሳሰበኝ ነው በድጋሚ ማዋራ።
እሺ።
ይኸውልህ እኔ ለሶስተኛ ጊዜ በዚህ ጉዳይ ታዋራኛለች ምናምን ብለህ አስበህ ከሆነ ተሳስተሃል። እሺ ለመጨረሻ ጊዜ ነው የምጠይቅህ። እሺ ተስማምተሃል አልተስማማህም?
እኔ በቃ እንትን አልስማማም።
እኔ እኮ የሚገርመኝ ምንም እኮ አማራጭ የለም። ቆይ እሷ ፊት ስቆም ፍቅሬን መግለጽ አቃተኝ ውሃ ሆንኩኝ ምናምን ብለህ መልሰህ መተህ ለምታላዝመው ነው እንዴ? ምንም አማራጭ የለህም እዮቤ። እንደ ጓደኛ ልምከር፣ ተስማማ።
በቃ አልስማማም እንዴ።
ጥሩ አንድ ነገር ልንገርህ፣ ከዚህ በኋላ በዚህ ጉዳይ አላወራህም። አትስማማ?
አልስማማም።
እኔ እናንተ አብረንም ቁጭ ብለን ሻይ የምንጠጣው የምንዝናናው በዚህ ነገር ስትስማማ ብቻ፣ አለበለዚያ ደግሞ ልጅቷን ስተው ብቻ ነው። እሺ
እኮ ቻው። ማዛ፣ አንቺ ማዛ፣ ይቺ ጨካኝ እድሜ። እኔ ግን ማዛ ቢያንስ በር ላይ ነው ዳረ ደርሼ የተመለስኩትኝ። አንቺ በዛው ትሄጃለሽ። ይቺ ሁሌ ጨካኝ ሂጂ፣ ወይ ወራ ሂጂ። አላሰራም። ነይ ቡና ድገሚ። አላሰራም። ቡና ድገሚ። ነይ። በፍጹም ግን እንደዚህ ማድረግ አልነበረብሽ።
በማጣራው መንገድ አጣራለሁ ብዬሽ አልነበረ? አጣራው አደረኩት። ምን ታፈጣለህ? እና እንደ አውል ተገትረህ ስትውል ዝም ብዬ ልየህ?
አትቀልጂ።
እወድሃለሁ። ለዛ ነው እንደዚህ ያደረኩት።
አረ በጣም comfort የሚነሳ ሰው ነው ግን።
ወይኔ በጣም።
አስበሽዋል? በ18ኛ ክፍለ ዘመን እንደ ጅብራ ተገትሮ መዋል።
ፍቅር አይደል? ካላየኛም ይሆናል።
እንደዛ አይነት ፍቅር ይቅርብኝ። ቆይስ ቴክኖሎጂ አያውቅም እንዴ? በነ ሉሲ ዘመን ነው እንዴ የሚኖረው? ፎቶሽን አያይም?
አረ በይ ለቀቅ አድርጊው እናቴ። እንዲህ ወረድሽበት እኮ።
እኔ እንደዚህ አይነት ወንድ እስከሚቀር ቆሜ ብቀር
እንዲህ በቃ።
ያን ሰው አልገና አፍንጫውን ነው ያልኩት። አፍንጫውን አስተማሪ ስለሆነ ልፈራው ነው። አፍንጫውን ብዬ ነው የተባረርኩት። አፍንጫውን በሷ እኮ ነው የመጣው። ማን ይሰማዋል? ኧረ በእናትህ አፍንጫ አፍንጫ አፍንጫውን ነው የምለው። ማንንም አልሰማም። በሷ በልዩ ኧረ ማንንም አልሰማም።
ዮቤ ምንድን ነው?
ምንድን ሚጡ ለምን አልተኛሽም እስካሁን?
እንዴት ልተኛ? 24 ሰዓት እኮ የለፈለፍክ ነበር እንደ ሬዲዮ አይደለም። እኔ ጎረቤት ውላ ስበጠብጥ ነበረ። የሆንከው ነገር አለ?
እኔ አይ አላመመኝም።
አላመመህም አይደል? ደህና ነህ?
አዎ በቃ እሺ ሚጡዬ፣ ትንሽ ጊዜ ነው በቃ ሁሉ ነገር ይስተካከላል። እሺ ይቅርታ ረብሼሻለሁኝ አውቃለሁ። እሺ
እሺ።
እንዴ እና ተነሳሽ?
አብሬሽ ልሄድ።
ኧረ አይሆንም።
የምሬ ነው። እኔ ያየሁትም ማንም አላየም።
ፍሬ አታስፈራሪኝ እንጂ።
ያስፈራራውሽ አይደለም። በዛ ላይ ደግሞ ዛሬ ሳሚ ይመጣል።
ኦ ብሮ ናፍቆኝ ነበር።
እሰይ አዎ።
ደውሎልሽ ነው?
ለማንኛውም ሲመጣ ግን ምንም ነገር እንዳትዪው እሺ።
ኧረ ምንም አልልም በፍጹም።
በቃ እሺ፣ በቃ መጣ። ልብሴን ቀያየር
እኮ ነይ። እሺ።
ምናልባት ይሄ የመጨረሻ ሊሆን ይችላል፣ ግን ሁሌም እወድሻለሁ። ይህም ማድረጌ ለካ ሳላውቀው ሰላምሽን እየነሳሁት እንደሆነ አልገባኝም። ይቅርታ። እንኳን ሰላምሽን ልነሳ ማንም ትንሽ ፊትሽን እንኳን እንዲያጠቁርብሽ አልፈልግም። ሁሌም እወድሻለሁ። ደስታሽን ከፊትሽ አልጣ። ያንቺው።
አሎ ማዛ፣ እንደው እባክሽ ቸር ወሬ ያሰሚኝ። እንደው ዛሬ ይኸው እስካሁን ድረስ ጆሮ ላይ ሲው የሚል ነገር እየሰማሁ ነበር።
ኧረ ምንም አልተፈጠረም። ቸር ወሬ ነው፣ ቸር ወሬ ነው ጋሽዬ።
ምን?
አዎ ተስማምቷል።
ተስማምቷል? እንደው ምን ላርግሽ ማዛ፣ ምን ላርግሽ?
ኧረ ምንም አያርጉልኝ። ባይሆን ቤት ይዤ ስመጣ እዛው ያደርጉልኛል። እሺ ቻው።
ጎሽ፣ ምንም ችግር የለም። እግዚአብሔር ይስጥሽ፣ እንደው እግዚአብሔር ይባርክሽ።
ጭራሽ ምን ላርግልሽ? ሆ ምን ሊያረጉኝ ነው? ኧረ ይቅርብኝ። ምንድን ነው?
ሚጣናታ በዚህ አይነት ሁኔታ ከአንተ ጋር መኖር አልችልም ብላ አክስቴ ጋ ሄዳልሻለች።
የሚጣን ጉዳይ ለእኔ ተወው። ይልቅ ቅድም ስላወራነው ጉዳይ እንወያይበት።
ጠዋት እኮ ስከፍት አበባው አልነበረም። ያው አሁን እሱም የለም።
ምንድን ነው የምታወሪው? የምን አበባ? ያምሻል እንዴ?
አይ ምንም፣ ተይው በቃ።
ጉድ! እያየሽ ነው።
ፍሬ፣ ዛሬ ሱቁን ዘግተን እረፍት ብናደርግ ጥሩ ነው።
ምነው በጊዜ?
አይ ምንም፣ እንዲሁ ራሴን ስላመመኝ።
አይገርምሽም ግን ሰውዬሽ እንዲጨክኖ ይዘጋሻል ብዬ አላሰብኩም ነበር።
እኔንም ግራ የገባኝ እሱ ነው። እንዲሁ እንደ መጀመሪያ እያያዙ እንዲህ በአንድ ጊዜ ጨክኖ የሚቀር አልመሰለኝም ነበር።
እንዴት?
ብቻ አንድ ነገር ሆኖ እንዳይሆን።
እባክሽ ምንም አይሆንም።
በኋላ የሆነ ነገር ሆኖ በእሷ ምክንያት ነው እንዳይባል።
እኔ አምባው በህይወቴ የተዋደዱ የተፋቀሩ ሰዎችን እንደማገናኘት የሚያስደስተኝ ነገር የለም። አንተ ግን ቆይ።
ኧረ አጎቴ በቃ እንዴ ይቅርታ ጠየቅኩህ አይደል እንዴ?
ማነው ስሟ?
ልዩ።
የአባቷስ?
ተስፋዬ።
የአያቷን ታውቀዋለህ? ካላወቀው ችግር የለም።
ኧረ አውቀዋለሁ።
በጣም ጥሩ። ወረቀት ጻፍና ስጠኝ።
እሺ።
ይኸውልህ እስከ መጨረሻው ግን ከእሷ ጋር ነው የምትኖረው።
እንዴ እንዴ አጎቴ እንዴ ድጋሜ መኖር እድል እንኳን ቢሰጠኝ ከእሷ ውጪ ኧረ እንዴት ሆኖ ከእሷ ውጪ ከማንም ጋር መኖር አልፈልግም አጎቴ።
ጥሩ፣ እሱ ችግር የለም።
እሺ።
አንድ ሁለት ቀን እዚህ ትቀመጣለህ። አንድ ሁለት ቀን እዚህ ትቀመጣለህ።
እሺ ይሁን። እሺ።
ይኸውልህ ጻፍና ወረቀት ስጠኝ። ይኸውልህ እዛ ላይ።
እሺ አጎቴ።
ሁሉንም በነገርኩ መሰረት ነው የምታከናውነው።
እሺ።
ከዚህ እንዴት ቤት ገብተህ ትተኛለህ?
እሺ።
የትም እንዳትገባ ቤት ሳትገባ ነገርኩህ። እጄን አውጣ አሁን።
እሺ።
ልዩ ልዩ፣ ምን ሆነሻል? ምን ሆነሻል እንዴ? ጮኩ እንዴ? የሌለብሽን ባህሪ ምን ሆነሻል?
እኔ ምን ሆና ነው? ምን ሆነሽ ነው?
ተረጋጊ፣ አይዞሽ።
በቃ ሂዱ፣ ተኝ፣ ደህና ነኝ።
እርግጠኛ ነሽ?
አዎ።
በቃ ተኝ።
እሺ ነይ።
ሲስቱ ልዩ፣ ዛሬ ወደ ሱቅ አትሄጂም?
አልሄድም።
ግን የደበቅሽኝ ነገር የለም?
ያልኩሽ እኮ ወደ ሱቅ አልሄድም ነው አይደል?
እሺ በቃ አትጎጂ።
እዮብ፣ እኔ ለምን እንደዚህ እንደምጨነቅልህ ታውቃለህ አይደለ?
እሺ አጎቴ።
የወንድሜ አደራ ስላለብኝ ነው።
እሺ።
ገባ? አሁን ሂድ ግባና ተኛ።
እሺ አሁን ወደ ቤት ሂጄ ልተኛ።
የሚጣም ነገር አያሳስብህ። ሁሉንም ነገር ነግሬያታለሁ። ከ3 ቀን በኋላ ትመጣለች።
እሺ 2000 ብር አሰጠኝ።
ይኸውልህ ይሄ ነው እንግዲህ አንተ የመጨረሻ የ2000 ብር ልክፍት።
ለሁለተኛው እንዲህ ዝም ተብሎ አይጠፋም። እሺ።
እሺ አጅሬዮ።
መጣች።
ምን አልከኝ?
መጣች።
አንተ ገና አልነጋልህም። ከእንቅልፍ አልተነሳም አይደል?
ኧረ በእናትሽ አራት ቀን ልጅ በእናትሽ። ይኸውልሽ ጠዋት በሬ ተንኳኳ። እኔ ደግሞ ማን ነው ብዬ በሩን ስከፍተው እሷ ነች።
ምን ማለት ነው? ኧረ አንተ በእናትህ እኔ እንደዚህ አይነት ቀልድ አይመቸኝም።
ሆና ሆነ።
እንዴት በዚህ ፍጥነት እንዴት ሊሆን ቻለ? በእናትህ
ሆነ ሆነ።
በቃ እሺ ቻው በእናትህ።
እዚህ ጋር የኔና የቤቢዬ ፎቶ ቢሆን አሪፍ ነው። እዚህ ጋር ደግሞ ይቺ ቤት እንኳን ትጠበናለች። ሰፋ ያለ ቤት እንከራያለን። አዎ እስካሁን እዚህ ነበር የኖረው።
እንትን እኮ ስልክ እኮ ላወራ ወጥቼ ስልክ አውርቼ።
እሺ ቁጭ በል እስቲ። አረፍ በል ቁጭ በል።
ልዩን ጥሪያታ።
ልዩ አሁን ወጥታለች።
እንዴት? ለምን? ለአንድ ሳምንት ክፍለ ሀገር እንደሚሄድ ነግሬያት፣ በዛ ላይ ደግሞ ጠዋት እንደምፈልጋት ነግሬያታለሁ።
አንድ አስቸኳይ ጉዳይ አለኝ ብላ ወጥታለች። የምጨምርልህ ነገር አለ?
ምንም አያስፈልግም።
እንዴት ቤቱን አወቀችው?
ቆይ እንዴት ቤቱን አወቀችው? አረ መዓዛ አንቺ እኔን እየጠየቅሽ ነው እንዴ? እየጠየቅሽ ነው? አረ ተይ ተይ መዓዛ ተይ እንዴ! አንቺ ልጠይቅሽ እንጂ። ቆይ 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 ካጎቴ ጋር የተመሳጠርሽው አንቺ አይደለሽም እንዴ? አንቺ አይደለሽም ወይ?
ምኑን
ምኑን ደገምሽው? ምኑን አልሽኝ ድጋሜ? አረ ተይ ተይ መዓዛ ተይ እንዴ! አጎቴ ያደረገባት ነገር ነዋ። ቆይ GPS አለው እንዴ እሱ ነገር? እንዴ ቀጥ ብላ እኮ ነው ቤት የመጣችው።
እንኳን ደስ አለ። የምንፈልገው እሱን ነበረ። ይመች።
እጅ እጅ መዓዛ እንኳን ደስ አለ፣ እኔን እንኳን ደስ አለ እያልኩሽ ያለሁት አልገባሽም እንዴ? እኔ ፈርቻለሁ። በፍጥነት ነው የሆነው። እንዴ GPS አለው። ቤቴ መጣች ቀጥ ብላ እኮ ነው የምልሽ እኮ።
አረ ተረጋጋ እንዴ! የለፋ ነው ለዚህ አይደለ እንዴ?
ተረጋጋ ወይ ተረጋጋ። ምን ብላኝ እንደሄደች ታውቂያለሽ? አታውቂማ። ከቤት እንዳትወጣ እቤት ቁጭ ብለህ ጠብቀኝ ነው ያለችኝ እኮ። ይኸው አንቺ ምን አለብሽ?
የምንፈልገው እሱን ነበረ። ይመች።
እሺ መዓዛ እኔን ይመች። እሺ መዓዛ ካጎቴ ጋር ተመሳጠርሽ? እሺ መዓዛ እኔን እንኳን ደስ አለ። እሺ መዓዛ አንቺ ካጎቴ ጋር ኧረ እሺ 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 መዓዛ ኧረ እኔ ፈርቻለሁ። ኧረ ፈርቻለሁ። እሺ ግን እሺ አይ እሺ።
አንቺ ምን አለብሽ የሳቅሽ ግቢ። ሳሚ በጣም ተናዶብሻል።
ሊናደድ እንደሚችል አውቃለሁ፣ ግን ከኔ ደስታ አይበልጥም።
እንደዚህ አይነት ደስታ ካየሁብሽ ብዙ ጊዜ ሆኖኛል። ምን ታገኘ?
እዮብዬን እኮ አገኘሁት። በጣም ነው ደስ ያለኝ።
እዮብ ማን? እዮብ?
አዎ እንዴ ወይዬ፣ በቃ ከዚህ በኋላ ዝርዝር ነገር ነግሬ ወንድሜ እንግዲህ።
ልዩ እውነትም አንቺ ልጅ አብደሻል። በቃ በቃ ይሄን ከምሰማ ተነስቼ ቤቴ በቃ።
ቆይ ነይ።
ሚጣ አልበዛ
ያንተን በዛ አልተባለም።
ቢያንስ እንኳን ደስታዬን እሺ ተጋሪው። ጭንቀቱ ያንቺ አልነበረ?
እንኳን ተሳካልህ።
ከዚህ በኋላ ካንተ ጋር ነኝ።
ምን?
ለደቂቃም ቢሆን ካንተ መለየት አልፈልግም። የኔ ፍቅር ስትቆይብኝ እኮ ምን ሆንኩ ብዬ መጥቼ ላይ ነበር።
ምን ሆናለሁ ብለሽ? ምንድን ነው ሁሉ?
ቁርስ እንድትበላልኝ ነው።
ይሄ ሁሉ
ትንሽ እኮ ነው የኔ ፍቅር።
የሆነ ነገር ሆናለች። 3 ቀን ሆናት እኮ ከቤት ከወጣች። ሳሚ የሆነ ነገር አድርግ። በጤናዋ አይመስለኝም።
ያው ማሬ ያው 3 ቀን ሙሉ ከቤት ሳንወጣዋለን እና ዛሬ እኔ ስራ ሄጄ ብመጣ።
ምን ስራ ትተህ ልትሄድ ብቻ ባልሆነ።
አረ እንደዛ አይደለም ልዩዬ፣ አንቺን ትቶ መሄድ ሳይሆን በቃ ስራ መስራት አለብኝ።
አይሆንም። እንኳን ሙሉ ቀን ለደቂቃ ትናፍቀኛለህ። አይሆንም።
ምን?
አዎ ቆይ እሺ፣ በቀን ስንት ነው የምትሰራው? እኔ እሰጥሃለሁ። ሙሉ ቀን አብረን እንውላለን እዚህ።
እሱ እኮ አይደለም ያው ስራ መስራት ገንዘቡ ብቻ ሳይሆን በቃ አለ አይደል እንቅስቃሴውም እኮ ነው የሚያስፈልገው።
እንቅስቃሴ?
አዎ።
እንቅስቃሴ ነው የፈለገው። አብረን እንንቀሳቀሳለን። ችግር የለም። ወጪውን እሸፍናለሁ። እሺ ቆይ
ቆይ ልዩ እዚህ ጋር ጠብቂኝ አንዴ፣ መዓዛን አናግሪያት ልምጣ።
ወይ ስንት ደቂቃ?
5 ደቂቃ።
ኧረ አይሆንም፣ 5 ደቂቃ ብዙ ነው። 3 ደቂቃ።
ሶስት። እሺ።
ለዚሁም በጣም ነው የምትናፍቀኝ።
እሺ ሶስት።
ከዛ ግን ማለፍ አይቻልም።
እሺ ሶስት።
ቶሎ ደርሳለሁ።
እሺ። እሺ መዓዛ፣ ለምንድን ነው የፈለግሽኝ?
ጭራሽ እኔ ደውዬልህ ለምን ፈለግሽኝ? ለ3 ደቂቃ ድምፄን መስማት የማያስችል ጭራሽ 3 ቀን ቀርቅረህኝ ለምን ፈለግሽኝ?
አትበይ አትበይ።
ካንተም ብሶ ትጫዋለህ እንዴ?
እቆጣለሁ፣ እንገበገባለሁ፣ እቆጣለሁ። በደንብ ነው የምቆጣው። እንዴ ዝም ብለሽ እንዳገኘሽኝ ትወቅሽኛለሽ እንዴ? ምን እንደተፈጠረ እንኳን አትጠይቅኝም? ጠይቅኝ እስኪ፣ እስኪ ምን ሆንክ ብለህ ጠይቅኝ እንዴ ጠይቅኝ።
ምን ተፈጠረ?
እንደዛ ነው የሚባለው። በቃ እንደዚህ ነው የሚባለው። ምን ተፈጠረ ይባላል። አዎ። አረ መዓዛ፣ አረ እኔ ጨንቆኛል መዓዛ። እንዴ ይኸውልሽ ስቀመጥ ትቀመጣለች፣ ስነሳ ትነሳለች፣ ቁጭ ስል ቁጭ ትላለች። አረ መፈናፈኛ ነው ያጣሁት፣ መፈናፈኛ። ይኸውልሽ በዚህ 3 ቀን ውስጥ እንኳን፣ በዚህ 3 ቀን ውስጥ እንኳን ይኸውልሽ ለ3 ደቂቃ እረፍት ያገኘሁት የት ይመስልሻል? የት ነው በይኛ፣ የት ነው በይኝ፣ በይኝ እስኪ።
የት ነው?
እንደዚህ ነው የሚባለው። ይኸውልሽ ለ3 ደቂቃ እረፍት ያገኘሁት መጸዳጃ ቤት ገብቼ ቁጭ ስል አየሽ፣ ያኔ እረፍት አገኘሁ። በቃ።
እንዴ ምን ማለት ነው?
አላቅም አላቅም። አጠገቧ ሆኜ ትናፍቀኛለህ ነው። አብሬያት ሆኜ የአይኔ ማረፊያ ሆዴ አንጀቴ ነው። አረ ወሬዋ ሁላ ትናፍቀኛለህ ነው። ግራ ገባኝ። ይኸውልሽ ከ3 ቀን በኋላ፣ 3 ቀን ሙሉ ቤት አልነበርኩኝ። ከ3 ቀን በኋላ ስራ መስራት አለብኝ ወደ ስራ ልሂድ ስላት ምን ብትለኝ አሪፍ ነው? ስንት ነው የሚከፈል? እሱን እኔ ልክፈልህና እኔ የቀን ወጪ ልቻለና አብሬክ ልዋል ብላ ይኸው መታልሻለች።
እና አሁን እዛ ነት ያለች?
አለች። ለ5 ደቂቃ እባክሽን መዓዛን አውርቻት ልምጣ ስላት 5 ደቂቃ ብዙ ነው፣ ስንት ደቂቃ አለችኝ? 3 ደቂቃ ይበቃል አለች። እረፊዋ። አረ መዓዛ፣ አረ መዓዛ፣ በዚህ አይነት ሁኔታ እኮ ቀጠለ እኮ ከባድ እኮ ከባድ ነገር እየተፈጠረ ነው የሚሄደው። ከባድ ነው የሚሆነው።
ይስተካከላል እዮቤ፣ ገና የመጀመሪያዋ ስለሆነ ነው።
አዎ።
እኛ የምንፈልገው ይሄንን አልነበር? ጊዜ ይፈጃል እንጂ ሁሉም ነገር ይስተካከላል።
በዚህ አይነት ሁኔታ እንዴት ነው የሚቀጥለው?
ይስተካከላል።
የኔ ፍቅር ቆየህ እኮ።
ወይ ጉድ፣ ወይ ጉድ!
ይስተካከላል። ገና የመጀመሪያዋ ስለሆነ ነው።
ኧረ ተይ፣ ኧረ ተይ እንዴ! በዚህ አይነት በዚህ ሁኔታ ከቀጠለች እኮ ኧረ ከባድ ነው እንዴ! አንቺ ወይኔ ወይኔ ወይኔ! ምንድን ነው?
አይ አተነፋፈስ እኮ ሲፈጥንብኝ ጊዜ አሞሃል ብዬ ተጨንቄ ነው።
ኧረ እኔ ደህና ነኝ። ኧረ ደህና ነኝ። ኧረ ደህና ነኝ።
እሺ በቃ እናተኛ።
እሺ እንተኛ። ተኝ በቃ። እሺ እንተኛ። እሺ ተኝ በቃ። እሺ እንደውም ቆይ ኧረ ሽንት ቤት ልሄድ ነው።
ወይ የት ልትሄድ ነው? ትቆያለህ?
ኧረ አልቆይም። ሽንት ቤት 5 ደቂቃ።
5 ደቂቃ ብዙ ነው።
እሺ 2 ደቂቃ ከግማሽ። ምንድን ነው?
የኔ ፍቅር ቆየህ እኮ 2 ደቂቃ ከግማሽ ብላ 3 ደቂቃ ሆነ።
እሺ መጣሁ። እሺ መጣሁ።
እሺ ና።
መጣሁ።
ስንት ሎኝ የሄደው እንዴት እንቅልፍ ጣለኝ።
ጫማ የሚገርም ጫማዬን እንኳን ማሳጠብ፣ ጫማዬን ማስጠረግ እንኳን አቃተኝ። ጫማዬን ይኸው ጫማዬ ግማሽ ጫማ ማስጠረግ አቃተኝ እዛ። ኧረ ተው እንዲህ ምንድን ነው የዘነበብኝ? ምንድን ነው ምን ውስጥ ነው የገባሁት? ኧረ ተው በቃ ምን ታደርገዋለህ አንተ ብትሆን ምንም አታደርገው። ኧረ ተው ይኸው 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 ምን አልኩ? እራሷ ደወለች ደወለች። አነሳው ኧረ አነሳዋለሁ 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 እሺ አነሳዋለሁ። Hello።
የኔ ፍቅር፣ እስቲ ወደ ኋላ ዙር።
ወዴት?
ወደዚህ ወደዚህ።
ወዴት? ለምን ደግሞ እዚህ ጋር ለምን አቆምሽኝ? እሺ ምንድን ነው?
ወንድሜን አዋርቼው ልምጣ። ለምን እንደፈለገኝ አውቃለሁ። ለእሱ መልስ ሰጥቶ ብቻ መውጣት ነው። 10 ደቂቃ።
እሺ።
እዚሁ ጠብቀኝ።
እሺ።
የእውነት የትም እንዳትሄድ።
እሺ።
መጣሁ።
እሺ። Hello መዓዛ መዓዛ።
በቃ።
አዎ እኔ ኢዮብን በጣም ነው የምወደው፣ እሱም እንደዛው። ይህንን አይቼ ነው ውሳኔን የወሰንኩት።
ልዩ እያደረሽ ያለሽውን ነገር ጠንቅቀሽ ታውቂዋለሽ።
ጭንቀትህ ይገባኛል። በዛ ላይ ደግሞ ለምን ለቤተሰቡ አላሳወቅሽ የሚል ስጋትም እንዳለ አውቃለሁ። ግን ቀድሜ ባሳውቃችሁ ያልሆነ ነገር ውስጥ ገብታችሁ ላትቀበሉኝ ትችላላችሁ ብዬ ፈርቼ።
አለብሽ አንቺ ምን አለብሽ? ቁጭ ብለሽ ብይ፣ ቁጭ ብለሽ ብይ እንጂ እንዴ! እኔ ልቃጠል እንጂ እኔ ልቃጠል። ይቀንሳል ሲባል እየጨመረ ይመጣል እንዴ? እየጨመረ መጣ እኮ ተቃጠልኩኝ። ለራስሽ እዘዢ። ጨመረ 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 ጨመረ።
ሳሚ፣ የሆነ ነገር ማድረግ አለብህ። ልጅቷ አብዳለች።
እውነት ነው። አንድ ነገር ማድረግ አለብኝ።
ሂሳብ አምጣ እስኪ። ማን የከፈለው? እሺ።
አመሰግናለሁ። እሺ።
ብቻውን ነው የሚሄድሽ ወይስ ከአጃቦቹ ጋር የሚሄድሽ?
አይ ብቻውን ነበር።
በጣም ጥሩ። የነበርኩበትን የጠቆመ ሰው ማን እንደሆነ አውቄያለሁ። ሚጣ። አንዳንድ ነገር ገዝቼ እስክመጣ የትም ጥለኸኝ እንዳትወጣ ብዬ ቁልፉን ይዤው ሄጃለሁ። እንዴ!
ኧረ አጎቴ በጣም በዛ በዛ እንዴ በጣም በዛ አጎቴ። ኧረ አጎቴ፣ ኧረ እንዴ እንደዚህ አይሆንም።
ታዲያ
አጎቴ እንዴ ቀንስልኝ፣ በጣም በዛ እንዴ።
ምኑ ነው የበዛው? አይ ሰው፣ አይ ሰው፣ አሁን አንተም ያ ያንጡልኝ ለቅሶ ሳይደርቅ።
ኧረ አጎቴ እኔ እስትንፋስ አጣሁ፣ መፈናፈኛ አጣሁኝ እኮ እንዴ አጎቴ። ኧረ እኔ እንዴ ጥላ ነው የሆነችብኝ እኮ አጎቴ። ጥላዬ እንኳን እንደሷ እንኳን እኮ አይቆይም አጎቴ። እንዴ ፀሐይ ሲገባ ይገባል አብሮ አይደለም እንዴ አጎቴ? 24 ሰዓት ጥላ አለ አለ።
ምን አይነት ቀልድ ነው የምቀልደው?
ኧረ እኔ አጎቴ፣ ኧረ እንደዛም ደግሞ ልል ፈልጌ አይደለም አጎቴ። አለ አይደል በቃ ትንሽ አጎቴ እንደው ትንሽ ቀንስልኝ፣ ትንሽ ይቀነስ ይቀነስ።
ምን ማለት ነው? ሬዲዮ ኦፕሬተር አደረከኝ እንዴ? ምን አይነት ቀልድ ነው የምቀልደው?
እና ወይኔ።
እና ምን ይሻላል?
ምን ይሻላል? ምን ይሻላል? ማዛ ምንም ምንም አይሻልም። በቃ እንደምታየው ነው። ይኸው እንደምታየው ነው እንግዲህ። እንዴ ዛሬ ራሱ 50 ጊዜ እኮ ነው የደወለችው። 50 ጊዜ ለወጣሁት እኮ ነው 50 ጊዜ ደወለች። እንዴ ውጋት ውጋት እኮ ነው የሆነችብኝ። ውጋት ታውቂያለሽ አይደል? ቀስፋ ነው ያዘችኝ፣ ወጋችኝ። ኧረ ተይኝ።
እና አሁን ቤት ትገባለህ ወይስ?
ኧረ መዓዛ ግን ተይ ተይ። ኧረ እንደው ንጹህ አየር እንኳን አሁን እንኳን ንጹህ አየር ልሳብ ትንሽ ንጹህ አየር እንኳን አሁን ላግኝ። እንዴ ተይኝ በቃ አንቺ የምትሄጂ ከሆነ ሂጂ። እኔ ስላልሸኞች ደግሞ ይቅርታ። እንዴ ይሄን እኮ ስልኬን በኮድ ባልዘጋው ኖሮ 40 ጊዜ ደውላለች። ይሄኔ እንግዲህ እኔ ምን አውቃለሁ።
ጣጣ የለውም በቃ እኔም ወደ ሱቅ እገባለሁ።
ግቢ። ይኸው 8:24 ገባች። ይኸው መዓዛ መዓዛ፣ እኔና አንቺ ጉዳይ እንዲሁ ነው ይቅር በቃ ሆነ። ይኸው ሆነ በቃ ሆነ።
ቆይ እነማን ናችሁ? ከእኔ ምንድን ነው የምትፈልጉት?
ረጋ በይ። ሳልጠይቅሽ እንደዚህ የለፈለፍሽ ብጠይቅሽ ምን ልትሆኝ ነው?
እኮ ጠይቁኛ።
ዝም በይ።
እሺ በቃ።
አምጡልኝ ኤሌክትሪኩ።
እንዴ ቆይ እናንተ እነማን ናችሁ? ከእኔ ምንድን ነው የምትፈልጉት? ሳትጠይቀኝ ገና ኤሌክትሪክ ምናምን እንዴ።
ድንገት የምጠይቅሽን ጥያቄ ከዋሸሽኝ ያው ኤሌክትሪክ ያስፈልገናል ብዬ ነዋ።
እሺ አልዋሽም።
ጥሩ። የልዩ ወንድም ነኝ።
ልዩ ማናት?
ልዩ የጓደኛሽ ኢዮብ።
እንዴ እና እኮ እኔ ኢዮብ አይደለሁም፣ እኔ መዓዛ ነኝ።
አውቃለሁ። አንድ ነገር ተባበርኛለሽ።
ምን?
ይኸውልሽ እኔ የቴን ጠንቅቄ አውቃታለሁ። ጓደኛሽ ምን ቢላት ነው በምን ዘዴ ነው እንደዚህ ሊያደርጋት የቻለው? ቅድም ተነጋግረን።
ኧረ እሺ እሺ በቃ ጠይቀኝ አልኩህ እኮ።
ንገሪኛ።
አረ በቃ እሺ እነግርሃለሁ። ምንድን ነው ጠይቀኝ። በማላውቀው ነገር እሳቃያለሁ እንዴ?
አምጡልኝ ኤሌክትሪኩ።
በቃ እሺ እነግርሃለሁ አልኩህ እኮ።
እኮ ንገሪኛ።
የኔ ፍቅር በእናትህ ትተኛ አትሂድ።
እኔ እኮ ትቼሽ ለመሄድ ፈልጌ እኮ።
ፍርዬ ነች።
እስቲ አውሪ።
ወይዬ ፍርዬ።
ማሪ congra።
ለምኑ?
ሳሚ ባንቺና በኢዮብ ተስማምቷል።
በጣም ነው የማመሰግነው የኔ ውዴት። ይህ ሁሉ የሆነው በአንቺ ምክንያት ነው። አመሰግናለሁ ውዴ።
ግን የቤተሰባችንን ክብር በጠበቀ መልኩ መታ ታናግረኝ ብሎሻል።
እሺ።
መስሎሻል?
ወንድሜ ተስማማ እኮ።
በምኑ?
ስለ ሰርጋችን ልናወራ ነው። ደስ አይልም?
በጣም።
ወንድሜን አዋርቼው እመጣለሁ። የትም እንዳትሄድ እዚሁ ጠብቀኝ።
እሺ።
በቃ ልቀቀኝ። ሁሉንም ነገርኩህ አይደል እንዴ?
ሀሎ ማዚ። ምን?
እኮ የት ነው ያለችው? እሺ በቃ እሺ፣ መጣሁኝ። የት ነው የት ብዬ ልምጣ? በቃ እሺ፣ እኔ እዛ ጋር ስደርስ እኔ ራሴ እደውልልሃለሁ።
አይመጣም እንዴ?
አሁን ይመጣል። እኔም እኮ ናፍቀሽኛል። እስኪ አዋሪኝ።
ፍቅርን እኮ ቤት ትቼው ነው የመጣሁት።
ይኸው መጣልሽ።
ኡፍ።
መዓዛ ምን ተፈጥሮ ነው? ወይ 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 ምንድን ነው? እሺ ምን
ሄሎ፣ አቤት። ምን እዮብ ምን ሆነ? እሺ
ልዩዬ፣ በእርግጥ ያረግሽው ነገር አግባብ ባይሆንም ያው መቼስ እኔ እንደ ዘመናዊ ሰው ማንም ካፈቀረው ሰው ጋር እንዲኖር ፈቃደኛ ነኝ አይደል እንዴ?
አዎ በጣም
አመሰግናለሁ ወንድሜ።
ምንም አይደለም። ለማንኛውም እንዴትና በምን ሁኔታ ማውራት እንዳለብን በዝርዝር እናወራለን።
እሺ ደስ ይለኛል።
በቃ አታስረፍዱብኝ። ለማንኛውም እናንተ ተጫወቱ፣ እኔ ወደ ስራ ልሂድ።
እሺ።
ነገ በእኛ በኩልም በሱ በኩልም ያለውን ነገር በዝርዝር እንድናወራ ከእዮብ ጋር ነው። በዛው እንተዋወቀዋለን።
ደስ ይላል።
እሺ፣ አመሰግናለሁ።
እሺ ወንድሜ፣ በጣም ነው የምወድህ።
ቻው በሉ።
አመሰግናለሁ።
በጣም።
ቆይ ምንድን ነው የምትፈልጉት? ምን አድርጉ ነው የምትሉ? ለምን አትነግሩንም? ንገሩን። ምንም አልገባንም እኮ።
እሱን ከሳሚ ሰሙታል። ይረጋጉ።
እሺ ቆይ ምንድን ነው አሁን የታገትንበት ምክንያት ፖለቲካዊ ነው ኢኮኖሚያዊ ነው?
አያስቡ፣ እሱ ማህበራዊ ጉዳይ ነው።
ነው? አይ እንደሱ ተሆነ ይሁን። አይ
ነገርሻቸው?
ኧረ በፍጹም።
ለምጠይቃችሁ ጥያቄ ቀጥተኛ እውነተኛውን ነገር ከመለሳችሁልኝ ጉዳያችንን በአጭሩ መቋጨት እንችላለን።
እኮ ጉዳዩን ንገሩንና እንወቀው።
ጉዳዩ እህቴ ልዩ ይመለከታል።
ልዩ
ያቺ ሚስኪን የዋህ እህቴ ላይ ያደረጋችሁትን በሙሉ አውቃለሁ።
የፈጣሪ ያለ
ፈጣሪ በአንተ አፍ አይጠራም። ዝም በል።
እሺ።
እንደ ሰራችሁ ቢሆን እንዲህም አላወራችሁ ነበር። እንዳገኟችሁ ነበር ወደ ሲኦል ምልካችሁ። ነገር ግን አሁን ይህን ማድረግ እሷ ላይ የበለጠ ችግር መፍጠር ነው። ስሙኝ፣ አንድ ጥያቄ ጠይቃችኋለሁ፣ ትመልሱልኛላችሁ። በተለይ አንተ ያደረጉባትን ነገር እንዴት ነው የሚተዋት? ንገረኝ። ይህን ጉዳይ በአጭሩ ማጠናቀቅና ያረክባትን ነገር ማንሳት ከቻልክ ጉዳያችንን በአጭሩ እንጨርሳለን። አለበለዚያ ግን
አለበለዚያ ምን?
ከዚህ ጨለማ ቤት ሬሳችሁ ነው የሚወጣው።
እንዴ ለምን እንዴ? እኔ ከነ ነፍሴ መውጣት እፈልጋለሁ።
ንገረኛ።
አሁን እሱ ትንሽ ያስቸግራል። ማፍረሻው ትንሽ ከበድ ይላል። ባህር መሻገር አለባት። በቃ ከሀገር መውጣት አለባት።
አሁን ባለው ሁኔታ እንዴትና በምን ሁኔታ እሺ ብላኝ የሆነ ቦታ መላክ እንደምችል አላውቅም። ቻይናም ሆነ ዱባይ መላክ እችላለሁ። ብቻ እንዴት እንደማሳምናት አላውቅም። ይህም መፍትሄ ለእናንተ ትቼዋለሁ። በተለይ አንተ ስማ፣ ዝም በል። በዚህ ሰዓት አንተ ብቻ ነው የምትሰማው። አንድ ነገር አድርግልኝ። ይሰማኝ ነው?
አዎ። እሺ።
እና ዛሬም እዚሁ ልናድር ነው ማለት ነው?
እሱ ነው የገረመ። እሷ ከሀገር እስካልወጣች ድረስ እናንተም ከዚህ ጨለማ ቤት አትወጡም። እሺ?
እንዴት ያለ የጉድ ሀገር ነው እናትህ! እንዴ አንተ እንደው ገና ዘንድሮ ታስበላኛለህ።
ኧረ
አንተ
እሺ
የጉድ ሀገር ነው።
Hello ሲስቱ።
እና ምን ይሻላል? እኔ እኮ ጨንቆኝ ነው የደወልኩልሽ።
እሺ በቃ ተረጋጊ። ከመጣ መጣ፣ ካልመጣ ደግሞ ነገ ሳሚ መፍትሄ ይፈልግልሻል።
ነገ? ዛሬ እንዴት አድሬ ነው ነገ የምትይኝ?
በቃ ነገርኩሽ እኮ አታጨናንቂ። ቻው በቃ።
ተግባባን?
አዎ።
ስልኩን ስጠው።
Hello።
Hello።
እዮብ የት ነህ? ምንድነው የተፈጠረው? የት ሆነ ነው?
አዎ እንትን ዱባይ እኮ ነው ያለሁት። ዱባይ ሄድኩኝ። ዱባይ ነው ያለሁት ለወር ከ15 ቀን በቃ። አሁን አይሽ ልሄድ ነው ብልሽ ኖሮ አትሄድም ምናምን ብለሽ ትጮይብኛለሽ፣ ታስቀርኛለሽ ብዬ ነው። ትልቅ የቢዝነስ ስራ ብዬ እኮ ነው። ለዛ ነው ትልቅ የቢዝነስ ስራ ነው። አዎ አዎ አዎ። አረ እንዴ ሆቴል ያለንበትን ሆቴል ብታዩ ያረፍኩበት ሆቴል በቃ ትልቅ ሆቴል ይዘው ነው የጠበቁኝ። በቃ መስተንግዶ ተይው፣ ጥበቃውም ጥሩ ጥበቃ ላይ ነው። ኧረ ማናጀሩማ ተይኝ በቃ በወጣም በገባን ቁጥር በላችሁ ወይ ጠጣችሁ የተመቻችሁ። እንዲያውም ቆይ እንዲያውም ቃል ገባልሻለሁ በሚቀጥለው ስንመጣ እዚሁ ራሱ ቤት ይዤሽ እመጣለሁ። እንመጣለን አብረን። አዎ አዎ በቃ እሺ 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 እሺ። አዎ ምንም ደህና ነኝ። እንትን ቴሌግራም ላይ ግቢ ኦንላይን እና message ልኬልሻለሁ።
ይሁን ኦንላይን። እሺ።
የኔ ፍቅር ዱባይ ነው ያለሁት። ለምን አልነገርከኝም እንዳትይ፣ ያው ለአንድ ወር ከ15 ቀን የሚያቆይ የንግድ ስራ አግኝቼ ነው። ብነግርሽ አትሄድም እንዳትይኝ ፈርቼ ነው። ፍቅሬ ፍቅሬ ትንሽ ታገሽኝ። ይሄ ቢዝነስ ጥሩ ብር ያስገኝልናል። ሁሉን ነገር አስተካክለን ህይወታችንን እንኖራለን።
ወር ከ15 ቀን እንዴ? አልችልም። ወር ከ15 ቀን አልችልም።
ስልኩን ተቀበለው።
ወንድሜ ትወደኛለህ?
ለምን ጠየቅሽኝ?
እባክህ እባክህ በቃ ያልኩህን አድርግልኝ። እሱ ጋር ላገኝ አንድም ቀን ከእሱ ተለይቼ መኖር አልችልም።
እሺ እሺ፣ የሚቀበልኝ ሰው እኮ እያሰብኩ ነው።
ወንድሜ ስሞትልህ።
ለማንኛውም ፓስፖርትሽን አምጪ።
አሁን ላምጣ?
አዎ እዚህ እጠብቅሻለሁ። እስከዛ ታዲን ኦንላይን ላይ ላውራው።
እሺ ወንድሜ እሺ።
በነበራችሁ ቆይታ ምንም አይነት ነገር እንዳልጎደለባችሁ እርግጠኛ ነኝ። ጉዳያችንን በክፉ መንገድ አለመፈጸማችን የሁላችንም ደስታ ነው። እሷም ዛሬ ጧት በራለች፣ ወደ ዱባይም ገብታ ተቀብሏታል። እናንተ መውጣት ትችላላችሁ።
አይ መቼ እናቴ
እና እንጂ ተስማማን።
የኔ ፍቅር ስትቆይብኝ እኮ ምን ሆንኩ ብዬ መጥቼ ላይ ነበር። ቁርስ እንድትበላልኝ ነው።
ይሄ ሁሉ
ትንሽ እኮ ነው የኔ ፍቅር።
ትተኸኝ ልትሄድ ብቻ ባልሆነ።
አረ እንደዛ አይደለም ልዩዬ፣ አንቺን ትቶ መሄድ ሳይሆን በቃ ስራ መስራት አለብኝ።
አይሆንም። እንኳን ሙሉ ቀን ለደቂቃ ትናፍቀኛለህ። አይሆንም። አይ አተነፋፈስ እኮ ሲፈጥንብኝ ጊዜ አማል ብዬ ተጨንቄ።
ኧረ እኔ ደህና ነኝ። ኧረ ደህና ነኝ። ኧረ ደህና ነኝ።
ትቆያለህ?
ኧረ አልቆይም። ሽንት ቤት 5 ደቂቃ።
5 ደቂቃ ብዙ ነው።
እሺ 2 ደቂቃ ከግማሽ። እኔ አላውቅም። እኔ አላውቅም። እኔ አላውቅም። በቃ እኔ ግራ ግብት ነው። ሰው ግራ ይገባዋል እንዴ? ግራ ግብት ነው። ኧረ እንዴ ቤቱ እኮ ባዶ ነው፣ ባዶ ነው የሆነብኝ እኮ ባዶ። እንዴ ኧረ ትምጣ ትምጣና ብቻ ታብዛው። ኧረ ከዚህም በላይ ታብዛው ታብዛው ትምጣ ብቻ አምጡልኝ።
ሁሉም ነገር ዝብርቅርቅ አለ።
አዎ።
ኢዮቤ ግን በጣም እየተጎዳህ ነው። ከዚህ ሁሉ በቃ ማለትም ቢከብደኝም እርሳት።
ምን? እሺ ኧረ መዓዛ አንቺ እንዴ ምን አንቺ እኮ ወይ አንተ አትበይ ወይ አንቺ አትበይ፣ አንተ አንቺ አንተ አንቺ። ኧረ ኧረ እረሳት እተዋት። ኧረ እረሳታለሁ። አይ መዓዛ
ሁሉም ነገር እኮ በእሷ ምክንያት ነው የተበላሸው። ከቤተሰቦች ሳይቀር ተቆራርጠ ለእሷ ስትል ስለዚህ የሚያዋጣ መርሳቱ ነው።
አረሳትም አረሳትም። ኧረ አረሳትም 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 አረሳትም። አይገርምሽም? አረሳትም አረሳትም።
እና
ይኸው 15 ቀን ሆነው በፍጹም ወደ ራሱ ሊመለስ አልቻለም። እኔም ግራ ገብቶኛል።
ወይ ታሪክ! ምን ይሻላል መዓዛ?
አላውቅም ጋሼ።
በቃ ተይው፣ እኔ ራሴ ፈልጌ መፍትሄ እፈልጋለሁ።
አልቻልኩም።
ምን ላድርግ?
የሆነ ነገር አድርግ። ከእሷ ተለይቼ መኖር አልቻልኩም።
እስካሁን አልረሳትም?
በፍጹም።
እርሳት።
የማይሆን ነገር ነው። ይሄን በፍጹም መርሳት አልችልም።
መርሳት ነው ያለብህ
አጎቴ።
እና አሁን እኔ ምን እንዳደርግልህ ነው የምፈልገው?
አላውቅም። በቃ የሆነ ነገር ብቻ አድርግ።
ቀልደኛ ነህ። በተዘጋ ነገር ላይ ምንም ማድረግ አልችልም።
ነው?
አዎ።
ነው። እሺ፣ እኔ ደግሞ ከዚች ቤት ንቅንቅ አልላትም።
እንዴ እሱንማ በፊት አንተ ሳትጠይቀኝ እኔ ለምኝ አልነበረም? እንደዚህ ቁጭ በልና ሙያውንም ተምረህ ይሄ የምትለውንም ሳንቲም አገኝ ብዬ ነበርኩ። እንዲህ አትለማመጥም ነበረ እውቀት ቢኖር ኖሮ።
መቼስ ሁሉንም ነገር አውቀሻል። ነገረሽ አይደል?
አየሽ አይደል ልዩ እንዴት አይነት መጥፎ ሰዎች እንደሆኑ።
በንጹህ አይምሮ ስታስቢው ልጁዬ በጣም ያቃጥላል።
ጨረሳችሁ?
አልገባንም።
አውርታችሁ ጨረሳችሁ ወይ?
እንዴ ልዩ ውሸት ነው ያልሽ ብቻ እንዳይሆን የነገረሽ ነገር ሁሉ እውነት ነው።
በጣም ነው ግን የምታሳዝኑት። ዱባይ እንደገባው ሆን ብላችሁ እንደላካችሁኝ ያረጋችሁትን በጠቅላላ ታዴ ሲነግረኝ በጣም ነው ያዘንኩት።
ለምን አዘንሽ?
ባልባሌና ተራ በሆነ መንገድ ስለላካችሁኝ ነው። እኔ ከኢዮብ ጋር ያለኝ ነገር እናንተ እንዳሰባችሁት ሳይሆን እኔ ሆን ብዬ አውቄ ያረኩት ነገር ነው።
ምን
ማለትማ ልጁን ከልቤ ወድጄው አምኜበት ነው ቤቱ የገባሁት።
ይኸውልሽ ልጅዬ ያልገባሽ ነገር አለ። እነሱ እኮ
አዎ በመጀመሪያ ሁኔታው ትንሽ ግራ ቢያጋባኝም እየቆየ ሲሄድ ግን የእውነት ከልቤ ወድጄው እንደሆነ ገባኝ። ከዩኒቨርሲቲም የተባረረው እኮ ለእኔ ብሎ ነው። ሲቀጥል ቀን በቀን እየመጣ ሱቄ በር ላይ የሚያስቀምጠው አበባ ሳላውቀው ለምጄው ነበር። አንድ ቀን ግን ሲያቆመው ልቤ ደነገጠ። ከዛ በኋላ ብጠብቀው ብጠብቀው ጠፋ። ግራ ገባኝ። ምን እንደማረግ ሳስብ ትንሽ እህቱ ያለችኝ ነገር ትዝ አለኝ። ስልክ አውጥቼ የደወልኩለት አጎቱ ጋር እንደሆነና ጠዋት እንደሚመጣ ነገረች። ሄጄ አገኘሁት። ከዛ በኋላ ባጣው ምን ያህል ልጎዳ እንደምችል ስላሰብኩት ሄድኩኝ፣ ገባሁ፣ አለቀ። አውቃለሁ ግራ ልትጋቡ እንደምችሉ፣ ግን ይኸው ነው። አሁን ገባችሁ? ይገባኛል፣ ምንም ነገር ብታደርጉ ለእኔ ብላችሁ እንደሆነ። ግን የእውነት ከልባችሁ የምትወዱኝ ከሆነ እሱን አገናኙ። ሳሚዬ፣ አንተ ለእኛ ምርጥ ወንድም ነህ። የእኛን ህይወት ለማስተካከል ብለህ ብዙ መስዋዕትነት እንደከፈልክ አውቃለሁ። ግን የእኔ የእውነታ ህይወት ከእሱ ጋር መኖር ነው። እባክህ እሱን አገናኝ ባካችሁ።
ደግሞ ምን አጠፋው? ሁሉንም ነገር ትተነው አይደል እንዴ?
ምንም አላጠፋሽም። ኢዮብ የት አለ?
ሁሉንም ነገር እርግፍ አድርገን ትተነዋል። ኢዮብም ቢሆን እንደዛው።
ኢዮብ የት አለ?
ምን?
እባክሽ ኢዮብን አገናኝ።
አጎቴ።
አቤት።
እሺ ለአንዴና ለመጨረሻ ጊዜ ልጠይቅ።
ምንድን ነው?
ትመልስልኛለህ አትመልስልኝም?
ያመጣኸውን እቃ ከሆነ ያው መውሰድ ትችላለህ።
ኧረ አጎቴ ግን ተው ተው፣ ግን አጎቴ ተው ተው፣ አታሹፍብኝ ተው። እኔ እቃውን እንደፈለግኩ ስፈልግ እቃውን ውሰደው፣ እኔ ምንም አያደርግልኝም። ልዩን ትመልስልኛለህ አትመልስልኝም?
እርሳት አልችልም። እርሳት።
እንዴ ለምን ትችላለህ? ኧረ አጎቴ ግን ተው። እኔ በቃ እሺ፣ እኔ በቃ ህይወቴ ሁሉ ከልዩ ጋር የተያያዘ ነው። በቃ እኔ ልዩን ብቻ ነው የምፈልገው። ልዩን አምጣልኝ። ትችላለህ አጎቴ? እንዴ
አልችልም።
ትችላለህ?
አልችልም አልኩ።
በቃ እሷ ናት ህይወቴ። በቃ እኔ በቃ መልስልኝ እንዴ አጎቴ መልስልኝ።
ያላንተ መኖር አልችልም።
አቤቱ አንተ ምላሽህ ብዙ የሆነ አምላክ ተመስገን።
ኧረ ጋሽ አምባው እርስዎም ስለ ፈጣሪ
እንዴ ዛሬም ልትወቅሰኝ ነው?
እንደዛ ማለቴስ አይደለም። ከእርስዎ አፍ እግዚአብሔር ማመስገን ስሰማ በጣም ነው ደስ ያለኝ።
ሃሌሉያ። እሺ አሁን ደግሞ ምን ላድርግ?
ኢዮብ ዘላለም ዓለሙን ከኔ ጋር እንዲኖር ያድርጉልኝ።
ጉድ ፈላ።